ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ሰላም እግዚአብሔር ከሁላችን ጋር ይሁን። የተከበራችሁ ልዑል እግዚአብሔር በወርቀ ደሙ የዋጃችሁ የልዑል እግዚአብሔር ቤተሰቦች እንደምን ዋላችሁ? ቸሩ አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር። የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ። የሐዋርያው የቅዱስ ጳውሎስ መልእክት ወደ ዕብራውያን ምዕራፍ 13 ቁጥር 7 ላይ ያለ ኃይለ ቃል ነው። ዋኖቻችሁን አስቡ። የትምህርታችን ርዕስ የሚሆነው ይህ ቃል ነው። ይህን ቃል የተናገረው ያስተማረው የዚህ መልእክት ጸሐፊ የሆነው ብርሃነ ዓለም መምህረ አሕዛብ ቅዱስ ጳውሎስ ነው። ቅዱስ ጳውሎስ ዕብራውያን በኑሯቸው ሁሉ በቃል ያስተማሯቸውን በኑሮ ምሳሌ ሊሆኑ የሚችሉትን አባቶቻቸውን ነቢያትን፣ አባቶቻቸውን ሐዋርያትን፣ ቅዱሳንን እንዲያስቡ በኑሮም እነሱን እንዲመስሉ በሕይወት እነሱን እንዲመስሉ እንዲከተሉ ሲያስተምር የተናገረው ቃል ነው። ዛሬ እኛም እግዚአብሔር ቢፈቅድና ቢወድ ዋኖቻችን ከሆኑት ቅዱሳን መካከል እያነሳን እነርሱን እንዴት መምሰል እንዳለብን እንማማራለን ማለት ነው። ዋኖቻችሁን አስቡ ነው ያለው ቅዱስ ጳውሎስ። የምናስባቸው በዚህ ሳምንት ከቅዱሳን መካከል ዋና ዋናዎቹ እነ ቅዱስ ጴጥሮስ እነ ቅዱስ ጳውሎስ ናቸው። የሐዋርያት አለቃ ቅዱስ ጴጥሮስ የተወለደው በቤተ ሳይዳ ነው። ያደገው በቅፍርናሆም ነው። እናቱ በነገዷ ስም ስምዖን ብላ ነው የመጀመሪያ ስሙን የጠራችው። ስምዖን ማለት ሰማአኒ እግዚአብሔር፣ እግዚአብሔር ጸሎቴን ሰማይ፣ እግዚአብሔር ስለቴን ሰማይ ማለት ነው። የስምዖንን እናት የሰማ እግዚአብሔር የእኛንም ጸሎታችንን ይስማን። ብዙ ጸሎት አለብን። ብዙ የቤት ስራ አለብን። ብዙ ጭንቀት አለብን። ብዙ ችግር አለብን። ምእመናን ጭንቀታችን እንዲወገድ፣ ችግራችን እንዲወገድ፣ የቤት ስራችን በድል እንዲጠናቀቅ መጸለይ ያስፈልጋል። መጸለይ ያን ጊዜ እግዚአብሔር ሰማኝ ብለን ስምዖን ማለት እንድንችል እንደ ስምዖን እናት ከልብ መጸለይ። ስምዖን አለችው። ይህ ሰው ያደገው በታላቁ የጥብርያዶስ ወይም የገሊላ ባህር አሳ እያሰገረ ነው ያደገው። አሳ እያጠመደ ነው ያደገው። አሳ ማስገር በዚያን ዘመን የመጨረሻው የድሆች ስራ ነው። ምክንያቱም አሳ ይወጣል። በዚያን ዘመን እንዳሁኑ ፍሪጅ አልነበረም፣ ማቆያ አልነበረም።
ተጠብሶ ይበላል። ከዚያ ውጭ ማደር መዋል አይችልም። ስለዚህ ይሄን ስራ የሚሰሩት ድሆች ናቸው፣ ይሄን የሚሰሩት። ስለዚህ ነው ስምዖን ከድሆች አንዱ ስለሆነ ከወንድሙ ከእንድርያስ ጋር አሳ እያሰገረ ነው የኖረው። አሳ እያጠመደ ነው ይተዳደር የነበረው። በዚህ ወቅት ነው አሳ እያጠመደ እያለ ነው በ55 ዓመቱ ዓለምን ለመለወጥ በእርሱ ሞት ሕይወትን ለመስጠት የመጣው የድንግል ማርያም ልጅ ኢየሱስ ክርስቶስ እርሱን ፍለጋ ወደ ገሊላ ባህር ወረደ። እርሱን ፍለጋ ወደ ገሊላ ባህር ሄደ። እግዚአብሔር ሁላችንን ይፈልገን ምእመናን፣ በእርግጥም ይፈልገናል። እዚህ የሰበሰበን እርሱ ነው። እዚህ ያመጣን እርሱ ነው። አንዳንዶቻችንን ከአትክልተኛነት፣ አንዳንዶቻችንን ከቀን ሰራተኛነት፣ አንዳንዶቻችን ከሌላ የሥራ መስክ ፈልጎ በዚህ ቦታ ቅዱስ የሆነውን ቃሉን እንድንሰማ፣ እንድንባረክ፣ እንድንቀደስ ለቅድስና ለሕይወት የጠራን አምላካችን እግዚአብሔር ነው። ስምዖንን ፍለጋ ወደ ገሊላ ባህር ሄደ። አሳ አጥማጁን ፍለጋ፣ ድሃውን ፍለጋ፣ ዓለም የናቀውን፣ ዓለም ያላሰበውን፣ ዓለም የረሳውን ሰው ፍለጋ እግዚአብሔር ወደ ገሊላ ባህር ሄደ። የማቴዎስ ወንጌል ምዕራፍ 4 ቁጥር 18 እንደሚነግረን ከወንድሙ ከእንድርያስ ጋር መረቡን እየዘረጋ የቆሸሸውን እያጠበ የተበጠሰውን እየቀጠለ እያለ ኑ ተከተሉኝ አለ። ለጊዜው በእግር ተከተሉኝ፣ ፍጻሜው ግን በግብር ምሰሉኝ ና አለው ጴጥሮስን። የ55 ዓመት ዕድሜ ባለጸጋ ነው ጴጥሮስ። በዚያን ዘመን የሽበት ዘውድ ደፍቷል ጴጥሮስ። በዚያን ዘመን ሸምግሏል። በዚያን ዘመን ሩጦ መቅደም ታግሎ መጣል የሚችል ሰው አልነበረም በዚያን ዘመን። እግዚአብሔር ግን ሩጦ አይቀድምም ታግሎ አይጥልም ብሎ ድሃ ነው ሽማግሌ ነው ብሎ አልናቀውም። እግዚአብሔር ሽማግሌው ና ተከተለኝ አለው። እግዚአብሔር አይንቀንም። እግዚአብሔር ይፈልገናል። እግዚአብሔር ይወደናል። በዚህ ልንጽናና ያስፈልጋል ምእመናን። ዓለም የሚወደው ገንዘብ ያለውን ነው። ዓለም የሚወደው ጉልበት ያለውን ነው። ዓለም የሚወደው እውቀት ያለውን ነው። በእውቀቱ መስሪያ ቤቱን ይለውጣል፣ በእውቀቱ ስራውን ድርጅቱን ያሳድጋል ብሎ ያሰበውን ነው ዓለም የሚፈልገው። እግዚአብሔር ግን እውቀት የሌለውንም ቢሆን ይፈልገዋል። ስለዚህም ነው እግዚአብሔር ና ተከተለኝ ና ሲለው እግዚአብሔር ጥሪውን የእግዚአብሔርን ጥሪ ሰምቶ ጥሪው ስጋዊ ሳይሆን መንፈሳዊ ስለነበረ፣ ምድራዊ ሳይሆን ሰማያዊ ስለሆነ፣ የሕይወት ጥሪ ስለሆነ እግዚአብሔርን ተከተለው ነው የሚለን። እግዚአብሔርን ተከተለው፣ መተዳደሪያውን መረቡን ጥሎ ወደ እግዚአብሔር ሄደ። መረቡን ጥሎ፣ ባህሩን ጥሎ፣ ስራውን ትቶ እግዚአብሔርን ተከተለ። እግዚአብሔርን መከተል ሕይወት ነው። እግዚአብሔርን መከተል ክብር ነው። እግዚአብሔርን መከተል ስልጣን ነው። ምእመናን፣ ያ ዓለም የማታውቀው ዓለም የረሳችው አሁን በቅድስናው የምናውቀው፣ አሁን በቃል ኪዳኑ የምናውቀው፣ አሁን በፓትርያርክነቱ የምናውቀው፣ በንስሐ ሕይወቱ የምናውቀው ጴጥሮስ እግዚአብሔርን ስለተከተለ ነው። እግዚአብሔርን ያልተከተሉ ብዙ የእስራኤል ሰዎች ነበሩ። ብዙ አይሁዳዊ ነበረ። በሀብቱ በስልጣኑ በዚያን ዘመን የታወቀ ያን ሰው አናውቀውም። አሁን የምናውቀው ድሃውን ጴጥሮስን ነው። የምናውቀው ድሃው ሽማግሌውን ጴጥሮስን ነው። ያወቅነውም እግዚአብሔርን ስለተከተለ ነው። እግዚአብሔርን ስላመለከ ነው። ምእመናን፣ በእግዚአብሔር መንግሥት የምንታወቀው በቅዱሳን ዘንድ የምንታወቀው እግዚአብሔርን ስንከተል ነው። እግዚአብሔርን መከተል ትልቅ ነገር ነው። ስለዚህ እኛም ጴጥሮስን እንምሰለው፣ ጴጥሮስን እናስበው። መረባችንን ጥለን ሰዎችን የምናጠምድበትን የተንኮሉን መረብ የኃጢአቱን መረብ ወደኋላ ጥለን ወንድማችንን እንድርያስን ይዘን በዓለም ያለውን ወንድማችንን፣ በኃጢአት ውስጥ ያለውን ወንድማችንን፣ በጥላቻ ውስጥ ያለውን ወንድማችንን እንደ ጴጥሮስ ከዓለም ነጥቀን እጁን ይዘን እግዚአብሔር ልንከተል ያስፈልጋል። ዛሬ ወንድሞቻችን የት ነው ያሉት? እህቶቻችን የት ነው ያሉት? የተከበራችሁ ምዕመናን፣ አንዳንዶች ጥላቻ ውስጥ ናቸው፣ ኃጢአት ውስጥ ናቸው። ዓለም ገዝቷቸዋል፣ ኃጢአት ገዝቷቸዋል። የኃጢአት ባሪያዎች፣ የዓለም ባሪያዎች ሆነው ተጥለዋል፣ ወድቀዋል። እነርሱን እንደ ጴጥሮስ ይዘናቸው እግዚአብሔር ልንከተል ያስፈልጋል። ጴጥሮስ እግዚአብሔርን ተከተለ። 3 ዓመት ከ3 ወር የእጁን ታምራት እያየ የቃሉን ትምህርት እየተከታተለ ትምህርት ታምራት ሳይከፈልበት በዋለበት እየዋለ ባደረበት እያደረ እግዚአብሔርን ተከተለ። ጴጥሮስ በብዙ ነገር እናውቀዋለን። ጴጥሮስ በፈጣንነቱ፣ ጴጥሮስ በቀናተኛነቱ፣ በሽምግልና አባትነቱ በብዙ ነገር ነው የምናውቀው። በንስሐ ሕይወቱ እናውቀዋለን። ቅዱስ ጴጥሮስ ኃጢአት ሲሰራ ፈጥኖ ንስሐ መግባት የቻለ፣ በዚህም መልካምነቱ የመንግሥተ ሰማያትን ቁልፍ የተሰጠ፣ አንተ አለት ነህ፣ በአንተ አለትነት ቤተ ክርስቲያን እሰራታለሁ ብሎ እግዚአብሔር ቃል የገባለት በፊልጶስ ቂሳርያ የማቴዎስ ወንጌል ምዕራፍ 16 ቁጥር 13 ጀምሮ እንደሚነግረን ሰዎች የሰውን ልጅ ማን ይሉታል ብሎ ሲጠይቅ ኢየሱስ ክርስቶስ ሌሎቹ ሰዎች የሚሉትን ነገሩት። አንዳንዶቹ ንጽሕናህን ያዩ ኤርምያስ ነው ይላሉ። ድንግልናህን ያዩ ኤልያስ ነው ይላሉ። ዮሐንስ ነው ይላሉ። ያም ባይሆን ከነቢያት አንዱ ነው ይሉሃል ሲሉት እነርሱ ይህን አሉኝ፣ እናንተ ማን እንደሆን ትላላችሁ ሲላቸው ፈጥኖ እጁን በማውጣት አንተ የሕያው እግዚአብሔር አብ ልጅ፣ የሕያው ባህሪ የእግዚአብሔር አብ ልጅ፣ ሕያው ባህሪ እግዚአብሔር ወልድ ነህ። አንተ ክርስቶስ ነህ። አንተ እግዚአብሔር ነህ። አንተ ዓለም የሚጠብቀው መሲህ ነህ። ትንቢት የተነገረልህ፣ ሱባኤ የተቆጠረልህ እግዚአብሔር ነህ ብሎ አምላክነቱን በመመስከሩ ከአይሁድ ሊቃውንት የተሰወረውን ምስጢረ ተዋህዶ አምልቶ አስፍቶ በመመስከሩ በመናገሩ አንተ አለት ነህ ተባለ። ስሙም ተለወጠ። ስምዖን ነበር፣ ጴጥሮስ ተባለ፣ አለት ተባለ፣ መሰረት ተባለ። በአንተ መሰረትነት ቤተ ክርስቲያኔን እሰራታለሁ። አንተ በተናገርከው ምስክርነት፣ አንተ በተናገርከው በዚህ ቃል እመሰርታለሁ፣ ቤተ ክርስቲያንን እሰራለሁ ብሎ እግዚአብሔር ቃል የገባለት በምድር ያሰርከው በሰማይ የታሰረ ይሆናል፣ በምድር የፈታው በሰማይ የተፈታ ይሆናል ተብሎ ስልጣን የተሰጠው የመጀመሪያው ፓትርያርክ የመጀመሪያው ታላቅ አባት መሆን የበቃ ነው ቅዱስ ጴጥሮስ። ቅዱስ ጴጥሮስ አዎ ታሪኩ ሰፊ ነው። እንዲሁ ከታሪኩ ቀንጨብ አድርገን ለማየት ያክል እንጂ ይህ ሰው ክርስቶስ ካረገ በኋላ እየተዘዋወረ ሲያስተምር በመልእክቱም በቃልም ምዕመናንን ሲያጸና ቤተ ክርስቲያንን ሲያሰፋ ሲሰራ እንግዲህ በአምባገነንነቱ በክፋቱ ይታወቅ የነበረው ኔሮን ቄሳር ክርስቲያኖችን ሲያሳድድ የክርስቲያኖች አባት የሆነውን ቅዱስ ጴጥሮስን ቁልቁል ሰቅሎ ሐምሌ 5 ቀን ሐዋርያው ቅዱስ ጴጥሮስ በሰማዕትነት አርፏል። የመንግሥተ ሰማያትን ቁልፍ የተሰጠው፣ የማሰር የመፍታት ስልጣን የተሰጠው እስከ መጨረሻው ድረስ በእምነቱ በመጽናት በሕይወትም በቃልም የእግዚአብሔርን ክብር እየመሰከረ የክብር አክሊል የተቀዳጀበት ዕለት ነው ሐምሌ 5 ቀን።
የተከበራችሁ ምዕመናን፣ ዛሬ እሱን ነው እኛም ማሰብ ያለብን። ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር፣ የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ። ከዋኖቻችን መካከል የሐዋርያት አለቃ ቅዱስ ጴጥሮስ ነው። ቅዱስ ጴጥሮስ በሽምግልና ዕድሜው በመጨረሻ ጊዜው ተጠርቶ በኖረባት አጭር ጊዜ ግን ሰፊ ሥራ ሰርቶ ነው ያለፈው። እኔና እናንተ ሰፊ ዕድል አለን፣ ገና ወጣቶች ነን። በሰፊው ዕድሜያችን ሰፊ ሥራ ለመስራት መዘጋጀት አለብን። ስለ ቤተ ክርስቲያናችን፣ ስለ ሃይማኖታችን፣ ስለ ሀገራችን፣ ስለ ወገናችን ልንሰራ ያስፈልጋል፣ ልንሮጥ ያስፈልጋል። እንደ ጴጥሮስ እስከ መጨረሻው የታመንን ልንሆን ያስፈልጋል። ወኩን መሃይምነ እስከ ለሞት ወእሁበከ አክሊለ ሕይወት፣ እስከ መጨረሻው የታመንክ ሁን አለ። የሕይወትንም አክሊል እሰጥሃለሁ። ጴጥሮስ እስከ መጨረሻው የታመነ ሆነ። የሕይወትን አክሊል የድልን አክሊል ተቀዳጀ። ሩጫውን በድል አጠናቀቀ። ከቅዱስ ጴጥሮስ ጋር የምናስበው ሌላው በትምህርቱ በቅድስና ሕይወቱ የምናውቀው ብርሃነ ዓለም ቅዱስ ጳውሎስ ነው። በጠርሴስ የተወለደው የመጀመሪያው ሳውል ከ15 ዓመቱ ጀምሮ በኢየሩሳሌም ታዋቂ ከሆነው ምሁረ ኦሪት ከሆነው ከገማልያል ትምህርት ቤት ለ15 ዓመታት ያክል ብሉይ ኪዳንን ያጠና፣ ሕግጋትን ያወቀ፣ ለኦሪታዊ ስርዓቱ ለብሉይ ኪዳን ሃይማኖቱ ቀናተኛ የነበረው የመጀመሪያው ሳውል፣ ይህ ሰው ብሉይ ኪዳንን በማወቅ በመማር የታወቀ ታላቅ ሰው ነው። ታላቅ ሰው፣ አዎ፣ የተማረ ሰው ከ15 ዓመት ትምህርት ቤት ቆይታው በኋላ 30 ዓመት ሲሞላው የፈሪሳውያን የፍርድ ሸንጎ አባል በመሆን ለ2 ዓመታት ያክል ሰርቷል። በዚያን ዘመን በቅርብ ርቀት የክርስቶስን ታሪክ የሚከታተል የነበረ ሰው ነው። የፈሪሳውያን የፍርድ ሸንጎ አባል በነበረበት ሰዓት እስጢፋኖስ ሲሞት አፈ ጉባኤ ሆኖ የፈረደበት እርሱ እንደነበረ የቤተ ክርስቲያን ታሪክ ይነግረናል። የሐዋርያት ሥራ ምዕራፍ 7 መጨረሻውን ስናነብ ሳውል ተስማምቶ እንደነበረ ከፈረደበትም በኋላ በእርሱ አፈ ጉባኤነት እስጢፋኖስ በድንጋይ ተወግሮ እንዲሞት ከፈረደበት በኋላ ሰዎች እስጢፋኖስን የድንጋይ ናዳ ሲያወርዱበት እርሱ ግን ልብስ ይጠብቅ እንደነበረ መጽሐፍ ቅዱስ ይነግረናል። የሐዋርያት ሥራ ምዕራፍ 8 ከቁጥር 3 ጀምሮም እንደሚነግረን ዕለት ዕለት እየዛተ ቤተ ክርስቲያንን ያፈርስ የነበረ ምዕመናንን ይበትን የነበረ ሰውም እንደነበረ መጽሐፍ ቅዱስ ይነግረናል። ይህ ሰው ክርስቶስን ከማወቁ በፊት፣ እግዚአብሔርን ከማወቁ በፊት የነበረበት እምነት፣ የያዘው ዕውቀት እውነቱ እሱ ስለመሰለው ነው። ለሃይማኖቱ ባለው ቅናት ነው። ለብሉይ ኪዳን ስርዓቱ ባለው ታማኝነት ነው ቤተ ክርስቲያን ያሳድድ የነበረው፣ ቤተ ክርስቲያን ያፈርስ የነበረው። በዚህ ወቅት ነው በቅዱስ እስጢፋኖስ ሞት ምክንያት በኢየሩሳሌም የነበሩት ምዕመናን ሲበታተኑ ብዙዎቹ ተሰደው የነበሩት ከኢየሩሳሌም 123 ኪሎ ሜትር ርቀት አካባቢ ወደምትገኘዋ ወደ ሶርያ ከተማ ወደ ደማስቆ ነበረ። ከዚያ መክተማቸውን ከዚያ ሰፍረው እግዚአብሔር ማምለካቸውን ሲሰማ እነሱን አስሮ ለማምጣት እነርሱን ለመግደል ወታደሮቹን አስከትሎ ከሊቃነ ካህናቱ ሰዎችን መግደል የሚችልበትን የፈቃድ ደብዳቤ ይዞ ወደ ደማስቆ ሲጓዝ ነው ዘላለማዊው የእግዚአብሔር መለኮታዊ ጥሪ የደረሰው። ቤተ ክርስቲያን እያሳደደ እያለ ምዕመናን እየወጋ እያለ ነው ግብተ በረቀ መብረቅ ዲቤሁ እምሰማይ፣ ሳያስበው ያዙ ይልቀቁኝ እያለ በታላቅ ወኔ በጉልበቱ ተመክቶ እየሮጠ እያለ የመብረቅና የነጎድጓድ ድምፅ ሆነ ይላል።
የሐዋርያት ሥራ ምዕራፍ 9 ከቁጥር 1 ጀምሮ ይተርክልናል። በዚህም ሰዓት ነበረ ቅዱስ ጳውሎስ ያ በጉልበቱ የሚመካው፣ ያ በኃይሉ የሚመካው ታላቅ ሰው ያ ከእግዚአብሔር የተላከውን የጥሪ ድምፅ መቋቋም አልቻለም። ልክ እሳት እንደነካው ፈትል ከዚያው ኩምሽሽ ብሎ ሲወድቅ፣ እግዚአብሔር ግን ጥሎት አላለፈም። የወደቀውን ሰው፣ ቤተ ክርስቲያንን ያፈረሰውን፣ ምዕመናን ያሳደደውን ሳውልን ሳውል ሳውል ለምን ታሳድደኛለህ አለው እግዚአብሔር። በዋልኩበት አላሳድር ባደርኩበት እኮ አላውል አልኸኝ አለው። አዎ በዋልኩበት አላሳድር ባደርኩበት አላውል አልኸኝ። እግዚአብሔር የማዳን ስራውን ጨርሶ አድርጓል። ግን አሳደድከኝ እያለው ነው። በዋልኩበት አላውል አላሳድር አልከኝ፣ ባደርኩበት አላውለኝ አልከኝ እያለው ነው። የት አግኝቶት ነው? የእግዚአብሔር ማደሪያ የሆኑትን፣ የእግዚአብሔር ቤተ መቅደስ የሆኑትን ምዕመናንን ማሳደድ፣ የእግዚአብሔር የክብሩ መገለጫ የሆነችውን ቤተ ክርስቲያንን ማሳደድ፣ ቤተ ክርስቲያንን ማፍረስ እግዚአብሔርን ማሳደድ ነው። ዛሬ በዓለም ላይ ሰዎች እግዚአብሔርን እያሳደዱት ነው። ዛሬ በዓለም ላይ ሰዎች እግዚአብሔርን እየፈተኑት ነው። ቤተ ክርስቲያንን ማሳደድ እግዚአብሔርን ማሳደድ ነው። የእግዚአብሔር ቤተ መቅደስ የሆኑትን፣ የእግዚአብሔር ማደሪያ የሆኑትን ምዕመናንን ማሳደድ እግዚአብሔርን ማሳደድ ነው። የተከበራችሁ ምዕመናን፣ ለክርስቲያን ወንድሞቻችን እህቶቻችን እንቅፋት እንዳንሆን፣ እነሱን እንዳንወጋ፣ እንዳናሳድድ፣ ታሪካቸውን ስማቸውን በማበላሸት፣ ቤታቸውን፣ ኑሯቸውን፣ ትዳራቸውን በማፍረስ እንቅፋት እንዳንሆን እነርሱን ማሳደድ እግዚአብሔርን ማሳደድ ስለሆነ አሳደድከኝ አለው። አንተ ማነህ ሲለው አንተ የምታሳድደኝ የናዝሬቱ ኢየሱስ ነኝ። ምን ላድርግ? ልታደርገው የሚገባህን እነ ሐናንያ ይነግሩሃል፣ ሂድ ተባለ። አሁን የእግዚአብሔር ሰው ሐናንያ መጣ፣ ጸለየለት፣ ከወደቀበት ተነሳ። ከዓይኑ ላይ እንደ ቅርፊት ተቀርፎ ወደቀለት። ያ ክህደቱ፣ ኃጢአቱ፣ አለማመኑ፣ እልሁ ወደቀለት። እግዚአብሔርን ሲያገኝ፣ እግዚአብሔርን ሲያይ፣ እግዚአብሔርን ማግኘት እኮ ከዚህ መውጣት እኮ ነው። ብዙዎቻችን እግዚአብሔርን በክብር ያየነው በ40ና በ80 ቀናችን ገና በወላጆቻችን ሞግዚትነት ነው። ግን እግዚአብሔርን አውቀናል እንላለን፣ አሁንም እልኸኞች ነን። እግዚአብሔርን አግኝተነዋል እንላለን፣ አሁንም ኃጢአተኞች ነን። እግዚአብሔርን አውቀነዋል እንላለን፣ አሁንም ገና እናመነዝራለን። አሁንም ገና ሰው እናሳድዳለን፣ ነፍስ እንገላለን። አሁንም ገና እርስ በርሳችን እንጣላለን፣ እንባላለን። ኢትዮጵያ የሃይማኖት መዲና ናት፣ የክርስቲያኖች ደሴት ናት እየተባለ ግን የምንሰማው አሁን ጥላቻን ነው፣ ስደትን ነው፣ ረሃብን ነው፣ ቸነፈርን ነው። ለምን? ገና እግዚአብሔርን ባወቅነው ልክ እግዚአብሔርን አላከበርነው። ስለዚህ ዓይናችን ላይ ያለው መጋረጃ አልወደቀም ማለት ነው። ሳውል ግን እግዚአብሔርን ሲያውቅ ወልቆ ወደቀለት። ያ የነበረው ቅናቱ፣ ምቀኝነቱ፣ አሳዳጅነቱ። ስለዚህም ነው ወዲያውኑ ገና በልቶ እንደተጽናና ወደ ማስተማሩ ሄደ ነው የሚለን። እንግዲህ እያንዳንዱን ዙሮ ያስተማረበትን የሰራውን ታምራቱን እንዘርዝር ብንል ጊዜ አይበቃንም። ግን ቅዱስ ጳውሎስ በድንጋይ እየተወገረ፣ መርከቡ ተሰብሮበት ከባህር ላይ እየዋለ እያደረ፣ ሰዎች እየደበደቡት እየገረፉት፣ እርሱ ግን ዕለት ዕለት ያስጨንቀው የነበረ፣ ዕለት ዕለት እረፍት ይነሳው የነበረ የቤተ ክርስቲያን ጉዳይ እንደሆነ በመልእክቱ ነግሮናል። ምዕመናን እኔና እናንተም ዛሬ ጳውሎስን እንምሰለው። ወደድንም ጠላንም የዚህ ዓለም ክብርና ዝና ያልፋል። የዚህ ዓለም ሀብትና ክብሩ ሁሉ ይቀራል፣ ሁሉ ያልፋል ያለው ክርስቶስ። ዓለሙኒ ኃላፊ፣ አዎ ፍትወቱ ንብረቱኒ ኃላፊ፣ እስመ ኩሉ ኃላፊ ውእቱ። ዓለምና በዓለም ያለው ሁሉ ያልፋል፣ ሁሉም ይጠፋል። የማይጠፋው የእግዚአብሔር መንግሥት ነው። የማይጠፋውን የዘላለምን ሕይወት የማይጠፋውን የእግዚአብሔር መንግሥት ለመውረስ እንደ ጳውሎስ ያን የነበርንበትን መጥፎ ነገር እንተወው፣ አሳዳጅነቱን እንተወው፣ እንቅፋትነቱን እንተወውና እግዚአብሔርን እናገልግለው፣ እግዚአብሔርን እናገልግለው። አዎ ትምክህቱን ተወው፣ ይመካ ነበረ። ያን ሁሉ ተወው። አሁን ግን ሲደበደብ ሲገረፍ፣ መርከቡ ተሰብሮ ከባህር ላይ ሲውል ሲያድር፣ ከአውሬ ጋር በኤፌሶን ሲያታግሉት ያን ሁሉ መከራ ተቀብሎ እግዚአብሔርን ያገለግል ነበረ። ሐምሌ 5 ቀን ከሐዋርያው ከቅዱስ ጴጥሮስ ጋር እርሱም እግዚአብሔርን ያከበረበት ቀን ነው። አንገቱን በሰይፍ ተቆርጦ ያረፈበት፣ ስለ እግዚአብሔር ክብር የተሰዋበት፣ ቃል ኪዳን የተቀበለበት ዕለት ነው። ምእመናን ይህን የሚያልፈውን ነገር የሚታየውን ነገር ስንተወው የማያልፈውን ነገር እናገኛለን። በዓይን የማይታየውን በዚህ ዓለም ሀብትና ንብረት የማይገዛውን የማይገኘውን የእግዚአብሔር መንግሥት ማግኘት እንችላለን። ጴጥሮስ፣ ጳውሎስ የመጀመሪያ ሕይወታቸው እንዲህ ነበረ። አሁን የምናውቃቸው ግን በቅድስናቸው ነው። አሁን የምናውቃቸው ግን በአማላጅነታቸው ነው። አሁን የምናውቃቸው ግን በቃል ኪዳናቸው ነው። አሁን የምናውቃቸው ዘመን በማይሽራቸው ሕይወት በሆኑት መልእክቶቻቸው ነው። ስለዚህ እኔና እናንተም እነሱን እናስባቸው፣ እነሱን እንከተላቸው። ማሰብ ብቻ አይደለም፣ ታሪካቸውን ተርኮ መለያየት ብቻ አይደለም፣ የኑሯቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው ነው ያለው። አስቧቸው ብቻ አይደለም። በዛሬው ዕለት አቡነ ተክለ ሃይማኖት፣ አቡነ ገብረ መንፈስ ቅዱስ፣ ጴጥሮስ፣ ጳውሎስ ይታሰባሉ ብሎ ተርኮ መለያየት ብቻ አይደለም። የኑሯቸውን ፍሬ እየተመለከታቸው በእምነት ምሰሏቸው። ወንድሞቼ እህቶቼ፣ እነዚህን ቅዱሳን ታሪካቸውን ተርከን መለያየት የለብንም። እነርሱን ለመምሰል በኑሯችን ሁሉ ልንጥር ያስፈልጋል። እነርሱን ከመሰልን እነርሱ ያገኙትን የእግዚአብሔር መንግሥት እናገኛለን። የዘላለምን ሕይወት እናገኛለን። ሰማያዊው መንግሥት እንወርሳለን። ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር፣ የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነት ምሰሏቸው። ዘካርያስን፣ ኤልሳቤጥን፣ ቅዱስ ዮሐንስን፣ ቅዱስ ጳውሎስን፣ ቅዱስ ጴጥሮስን እነርሱን እያሰብን ሌሎቹንም ቅዱሳን እያሰብን የኑሯቸውን ፍሬ እየተመለከትን እንደ እነርሱ እንድንሆን ሥጋውን በልተን ደሙን ጠጥተን ሰማያዊ መንግሥቱን ዘላለማዊ ርስቱን መውረስ እንድንችል የአምላካችን ቅዱስ ፈቃዱ ይሁንልን። የአምላካችን የእግዚአብሔር ቸርነት፣ የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን ሁሉ ምልጃና ጸሎት፣ ረድኤትና በረከት ከሁላችን ጋር ይሁን። ይቆየን።
ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት።
ከትምህርቱ ተመልሰናል። የተወደዳችሁ ተመልካቾቻችን ከተሰጠው ትምህርት በርካታ ቁም ነገሮችን እንዳገኛችሁ ተስፋ እናደርጋለን። ትምህርቱን ላስተማሩን ለመምህራችን እግዚአብሔር አምላካችን አስበ መምህራንን ያድልልን፣ ቃለ ሕይወት ያሰማልን። እኛም በተማርነው መልካም ፍሬ ለመፍራት ፈጣሪያችን ያብቃን ይርዳን እንላለን።
እንግዲህ እየተከታተላችሁ የምትገኙት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማህበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚተላለፈውን መንፈሳዊ የቴሌቪዥን መርሃ ግብር ነው። ዝግጅቱንም በመምራት አብረናችሁ ያለነው እኔ ዲያቆን ዮሴፍና ወንድማችን ዲያቆን ዘማሪ ፍሬዘር ነው። ቀጣዩ ዝግጅታችን
አንድ መዝሙር እንጋብዝ።
መልካም ነው።
ዛሬ ትልቅ በዓል ነው። የአባታችን የአምላካችን የቅድስት ሥላሴ ዓመታዊ በዓል ነው። መዝሙር ተከታትለን እንመለሳለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
አንድ እምነት ነው፣ አንድ እምነት ነው፣ ጽኑ ሃይማኖት ነው። አንድ እምነት ነው፣ አንድ እምነት ነው፣ ጽኑ ሃይማኖት ነው። ነቢያትን ትንቢት ሲያናግር የኖረው ነቢያትን ትንቢት ሲያናግር የኖረው አንድ እምነት ነው፣ አንድ እምነት ነው፣ ጽኑ ሃይማኖት ነው። አብርሃም ለአምላክ ወገን ያደረገው አብርሃም ለአምላክ ወገን ያደረገው አንድ እምነት ነው፣ አንድ እምነት ነው፣ እሱም ተዋህዶ ነው። ለምግባረ ሰናይ መሰረት የሆነው ለምግባረ ሰናይ መሰረት የሆነው አንድ እምነት ነው፣ አንድ እምነት ነው፣ ጽኑ ሃይማኖት ነው።
የተወደዳችሁ ተመልካቾቻችን ከዝማሬው ተመልሰናል። እንለፍ ወደ ሁለተኛው መርሃ ግብራችን።
መልካም። አዎ።
በጣም ጥሩ። ሁለተኛው መርሃ ግብራችን የተወደዳችሁ ተመልካቾቻችን ወደ አንድ ሀገረ ስብከት ያመራ ነው መርሃ ግብራችን። አምዱ ክርስትና በገጠር እና በውጭ በሚል የሚታወቅ አምዳችን ነው። በዚህ አምዳችን ላይ እንግዲህ የተለያዩ አካባቢዎች ላይ የሄድን በገጠር ያሉ አብያተ ክርስቲያናት፣ በሌሎችም ቦታዎች ያሉ አብያተ ክርስቲያናት ምን ይመስላሉ የሚሉት እናስቃኛለን።
ለዛሬ በጅማ ሀገረ ስብከት አንድ ትልቅ ገዳም አለ። የዚህ የልማት እንቅስቃሴውና የአብነት ትምህርት ቤቶች እንቅስቃሴ ተሞክሮ ሊሆን የሚችል፣ በተለይ ደግሞ አሁን ባለንበት ነባራዊ ሁኔታ፣ በእርግጥ ጥንትም ነው፣ የጅማ ሀገረ ስብከት ትንሽ አስቸጋሪ የሆነ ሁኔታ ውስጥ ነው የሚያልፉት። ሁልጊዜ ፈተናው ከነሱ ጋር ነው ያለው። ከዚህ ጋር ተያይዞ በጅማ ሀገረ ስብከት ምዕራፈ ቅዱሳን መረዋ ተብሎ የሚጠራው ምዕራፈ ቅዱሳን አቡነ ተክለ ሃይማኖትና ቅዱስ ክርስቶስ ሰምራ ሁለቱም በአንድነት ያሉበት አንድ ገዳም አለ። አንድነት ገዳም ነው። በዛ ቦታ ላይ የመነኮሳቱ ስራ አለ፣ የአብነት ትምህርት ቤቶች ተሞክሮ አለ። የልማት እንቅስቃሴውም ትንሽ የሰፋ ነው። እሱን ተከታትለን ነው የምንመለሰው። የተወደዳችሁ ተመልካቾቻችን እስከ መርሃ ግብሮቻችን ፍጻሜ ድረስ በድጋሚ አብራችሁ እንድትቆዩ በእግዚአብሔር ስም እንጠይቃለን። ሰላም እግዚአብሔር ከሁላችን ጋር ይሁን። ወደ መርሃ ግብሩ እናልፋለን።